በመጀመሪያ ደረጃ በማስፈራራት ሰውን ምንም የሚመጣ ነገር የለም። ከዚህ በኋላ ፊዮና የግሬስ family ተቀላቅላለች እና እኛ ደግሞ በራሳችን መንገድ ከጎኗ ልንሆን ስለሚገባ ማንም ሊያስፈራራት አይገባም እና ምንም ነገር አታስቢ። እሺ፣ ስራሽን መስራት ትችያለሽ፣ መውጣት መግባት ትችያለሽ እንደፈለግሽ። Any time ምንም ነገር ቢፈጠር እኛ ከጎንሽ ነን።
አንዳንድ ጊዜ እኛ ሰዎች ለሰዎች ጥሩ ስናስብ ያው ባሰብነው ልክ ሰዎች ለኛ ጥሩ አይሆኑም እና በተለይ ደግሞ ልባችን ማለት ለቀና ከሆንን፣ ለሰዎች ቀና ስንሆን ምናምን ጥሩ ሰው ነው ብዙ ጊዜ የሚጎዳው። ይሄ የታወቀ ነገር ነው እና ማንም ሰው ደግሞ በዚህ አጋጣሚ የዘራውን ነው የሚያጭደውና ነግበን የሚባል ነገር አለ። ያንን የማያውቅ ሰው ልክ ነህ አንተ እንዳልከው የማይሆን ነገሮችን ሊያደርጉ ይችላሉ።
እውነት ነው ስሰጥ ልቤን አሳልፌ ቀርም አላለኝም በፍቅር መክነፌ፣ ግን እንዳልመኘው ልቤን ከፈለግ ሌላ ጭንቀት አለ ለሰው የማልገልጸው። ሰው አለ ልቤ ከራሱ ሌላ ለወዳጁ ያደላ፣ አንተን መስዋዕት አረገ ፈለገ ፈለገ።
ሰላም ሰላም፣ ውድ የቻናላችን family ዎች እንዴት ናችሁ? ደህና ናችሁ? ዛሬ እንግዲህ እንደዚህ አምሮብን ፏ ድምቅ ብለን ወደ እናንተ መተንላችኋል።
ልናርግ ነው።
ሩታዬም አምሮባት ያው እንደዚህ ካያችኋት ትንሽ ቆይተዋል መሰለኝና ዛሬ ሽብርቅ ብለን ደስ የሚል ነገር ይዘንላችሁ መተናል። ቤተሰቦቻችን በጣም የምትወዱት በጣም ደግሞ ደስ የሚል ቪዲዮ ነው ይዘን የመጣ ነው። ትናንትና አይታችኋል፣ ብዙ ነገር ተቀያይረዋል። ከዚህ በኋላ እንግዲህ ከሰው ጋር የምንጣላበትም ምን ውስጥም የምንገባበት ምንም አይነት ምክንያት የለም። ዛሬ እንግዲህ ቤተሰብ አንድ ሰውን በጣም ማመስገን ስላለብን ወደዚህ ቦታ ጠርተን ከሩታዬ ጋር እናመሰግናለን። ግን ምን ተሰማሽ? በመጀመሪያ ደረጃ
በመጀመሪያ ደረጃ አንተ ድምጽ ነው የተሰማኝ።
በሁለተኛ ደረጃ
በሁለተኛ ደረጃ ደግሞ ደስታ፣ በጣም ደስ ብሎኛል በእውነት። እንግዲህ ትናንትና አንድ ትልቅ ውለታ የዋለልን ሰው አለ። ሲመጣ ስሙን እንናገር ወይስ?
አዎ፣ እንደዛ ነው የሚሻለው።
ሲመጣ፣ አዎ፣ በቃ ሲመጣ።
By the way ግን እኔ አላመንኩኝም ነበር እስኪ የሆነ አክል ሰዓት ድረስ ማለት ነው። ግን ደግሞ አንደኛ በጣም ውስጣችን የተሰበረበት ነገር ነበረ። ሩታም እንደዛው በተፈጠረው ነገር በጣም ደንግጠን ነበር። ያው አስገድዶም ቢሆን ማለት ነው፣ ያው ያንን ፎቶ ፈልጋም ባትነሳ አስገድዶም ቢሆን መጥፋቱ ግን ለኛ ቢያንስ ሰላምን ሰጥቶናል። ስንት ቀን ሙሉ ሩታ እንቅልፍም እየተኛች አልነበረም። ድንገት ያው ልጁ ታውቃላችሁ ለሚያደርገው ነገር ምንም careless ስለሆነ ፎቶን ድንገት community ላይ እንዳይለቀው ብለን በጣም እንትን ብለን ነበረ። ግን ደግሞ ከዚህ በኋላ ምንም የሚያስፈራራበትም ነገር አይኖርም፣ ምንደነግጥበትም ነገር አይኖርም። እንዳውም እነሱን እያመጡ ዝም ብሎ ማቃጠል ነው በቃ።
እኔ የለሁበትም።
የምሬን ነው እውነት። አንዱንም እየጠራችሁ ማለት ነው የሆነ ቦታ እየተዝናናችሁ ማን የጠራህ ማለት ነው። ደግሞ ሲጠሩ ይመጣሉ።
እንደ በቀደሙ ማለት ነው።
By the way ሲጠሩ ይመጣሉ ልጆቹ እና የምትፈልጉ ከሆነ እኔ የምደውልላችሁና ትጠሯቸዋላችሁ። እሺ ለማንኛውም family ዎቻችን ወደ ቁም ነገሩ ስንመጣ ዛሬ ፊዮናን ጠርተናታል። በጣም ልናመሰግናት በተፈጠረውም ነገር በጣም ደስ ስላለን ማለት ነው። ሌላው ደግሞ እንግዲህ አንዳንድ መረጃዎች እንደደረሱን ከሆነ እሷን በጣም ማስፈራራትና ሌላ ነገር ውስጥ እየደረሰባትም ይገኛል። ይህ ሰው ደግሞ እንግዲህ ብቻዋን መወጣት ስለማትችል አብረን ሆነን በደንብ ቦታ የምናስይዘው ይሆናል። ያው በእኛ በኩል ደግሞ አላልቅ ሲለው በእሷ ደግሞ መጥቷል። ያው እሷንም በጣም እያስፈራራት እንዲሁም በጣም ተጨንቃ ምናምን ምናምን ነገር ነበረ። እንዳውም ትናንትና live ሁላ ልትገባ አልነበረም እና ምንም አታስቢ ፈታ በይ ምናምን ነገር ብያት live ገብታ ነበር ካያችኋት ማለት ነው። እና normal ነው፣ ሁሉም ነገር fine ተደርጓል፣ አታስቡ። ግን ደግሞ ያው ለኛ በጥሩ ጊዜ ስለደረሰችልን እኛ ደግሞ ለሷ በዚህ ሰዓት መድረስ ስለሚጠበቅብን አንዳንድ ነገሮችን እናግዛታለን፣ እንረዳታለን። ለምን ዳኒ በጣም ባለጌ ሰው ነው ቤተሰቦቼ፣ ነገ ከነገ ወዲያ ምን እንደሚያረጋት አይታወቅም እና በቻልነው አቅም ከጎኗ ሆነን ነገሮችን ለማስተካከል እሞክራለሁ። ብዙ text ስላየሁኝም ጭምር ነው ቤተሰቦቼ። ከዚህ በኋላ ምንም አይፈጠርም፣ እኛም ላይ የሚደርስ ነገር አይኖርም። ከቻልም ማለት ነው እኔና ሩታዬ ሆነን ማለት ነው ቤተሰብ እንደነገርኳችሁ አንዳንድ ጽጌንም ነይ እያላችሁ ዳኒንም እና እያላችሁ ማስደንገጥና እንዳውም ማለት ነው በጣም እንዲናደድ ማድረግ ነው። ለምን ከዚህ በኋላ እኛን ያገኘናል ብዬ አላስብም። ያው በመሀላችን ብዙ ነገር በጣም ትልቅ ክፍተት ነው የተፈጠረው። እኔ መች ተምሮ እንኳን ነገሮችን ያስተካክላል እንደምል አላቅም። ሰው ቢያንስ ከዛሬ ነገ እየተሻለ ነው አይደል የሚመጣው? እሱ ግን እየባሰበት እንዴ ቢያንስ ትልቅ ልጅ ነው፣ ወጣት ነው። በዚህ ሰዓት በመስሪያ እድሜው እንደዚህ አይነት ነገር መቀለድ በራሱ በጣም ከባድ ነገር ነው።
ተንኮል ማሰብ
ተንኮል አዎ፣ አንደኛ ቢያንስ እድሜያችን እየሄደ ሲመጣ ነገሮችን ማገናዘብም ትልቅ ነገር ነውና እሱ እንደ እድሜው ሳይሆን እንደ ህፃን ነው የሚያደርገው። ቤተሰቦቼ የሚያደርጋቸው ነገሮች በሙሉ ማለት ነው። ደግሞ ቤተሰብ አንዳንድም ነገሮች ሰምቻለሁኝ። እስከዛሬ ፖሊስ ጣቢያ እየተመላለሰ ነው ልጁ። እኔ በጣም ነው ያሳዘነኝ የሆነ ቀን ማለት ነው በመኪና እያለፈን ከሩታዬ ጋር ከበር ሲወጣ እያየ ነው ነበርና ያው ምንም ልረዳው አልችልም። ለምን በጊዜው ብዙ ነገር ስለሞከርኩኝ ወደ ህግ ነገሩን ልወስድ አልፈለኩኝም ነበረ። ግን ደግሞ ብል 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 ምንም ልጁ ሊስተካከል ስላልቻለ ነውና በቀደም እልፍ ስንል በፖሊስ ጣቢያ በኩል አየነውና በጣም ነው ያሳዘነኝ። በወጣትነት እንደዚህ መንከራተቱ ራሱ ይሄኔ በየቀኑ እያመላለሱትም ሊሆን ይችላል። እና እሱ እያለ ያለው ለምን እየዋሸነ ያለው አንደኛ ነገር እኔ ምንም አይነት ጥፋት የለብኝም ነው ለነሱ መልስ የሰጣቸው ማለት ነውና ዛሬ ጠዋት ሄጄ ያሉት ነገሮች reality ውን ቪዲዮ ፈልጌ ከእናንተ አግኝቻለሁኝ። የላካችሁልኝ ልጆች ሁላችሁንም ከልብ ነው የማመሰግነው። እና ዛሬ ያንን መረጃ ይዤ ሄጄ አሳይቻቸው እንግዲህ ከዚህ በኋላ ዳኒን ሚዲያ ላይ ላታዩትም ትችላላችሁ። እያዘንኩኝ ነው ይሄንን የምነግራችሁ። ያው ከዚህ በኋላ ለትንሽ ጊዜ ላይኖርም ይችላል። እንግዲህ ያው የኛ የበኩላችንን ተወጥተናል አይደለ?
እኔ የለሁበትም።
እኔ የለሁበትም። እንዴ ሩታዬ አብረን እንትን ብለንማ እንደዚህ የሚባል ነገር የለም።
ሲንከራተት ግን እውነት ያሳዝናል። ያው ስለቀበጠ ጥሩ አይ ማለት No ወይ ነው እንደዛ አይደለም እኮ አታሳዝንም።
አሳዘነሽ? ውጪሽ አሳዘነሽ?
በቃ አታሳዝንም።
አሳዝኖሽ ነው? አይ አያሳዝንም። ለማንኛውም family ዎቻችን እና ያለው ነገር ይሄን ይመስላል። ዛሬ በጣም ደስ ብሎናል ከምላችሁ በላይ። እኔና ሩታዬ ጠዋት ነው የወጣነው፣ ከተማውን እያሰስነው ነው አይደል? በጣም እየተዝናናን ነው፣ enjoy እያደረግን ነው። የምፈልገውን ነገር እየጋበዝኳት ነው። እንግዲህ በመጨረሻም እዚህ ደርሰናል ማለት ነው። ፊዮና መታ ደግሞ ያሉትን ነገሮች ታብራራልናለች። እንዴትም ፎቶውን እንዳጠፋችው ምናምን ያው ለኔ ነግራኛለች፣ ግን ደግሞ ለእናንተም የምትነግራችሁ ይሆናል ማለት ነው። እስኪ ትንሽ ደቂቃ እንጠብቃታለን እሷን።
ያሉትን ይበሉ ፍቅሩ ከረታኝ የወደደ ሟች ነው ይሄ መች ጠፋኝ የልቤን ካገኘው ከተሳካልኝ ለሚያልፋሉ ባልታ እኔስ ግድ የለኝ ባልዋልኩበት ውዬ ስሜ እንኳን ቢጠፋ ቃል ኪዳን አለብኝ ፍቅርህን ላልገፋ። ቢወራ ቢነገር በድፍን ከተማ እኔስ ማንንም አልሰማ፣ እኔስ ማንንም አልሰማ።
እንዲህ ፊዮና መጣች። ቤተሰብ welcome፣ እንኳን ደህና መጣሽ። ሰላም ነው አለሽ? ሰላም ነው።
Welcome።
ታዋቂያት by the way።
አለሽ?
ደህና ነሽ?
አለሁ ይመስገን።
ሩታ ትባላለች። ፊዮና ደግሞ እሷ ነች።
አውቃታለሁ።
ታውቂያታለሽ?
በቲክቶክ አውቃታለሁ፣ በአካል ባይሆንም።
በአካል አታውቂያትም?
አዎ።
በደንብ አውቂያት። እያት እስኪ። እናመሰግናለን። እሺ ለማንኛውም family ዎቼ መታለች፣ ግን አልተዋወቁም፣ ፈርተዋል። ችግር የለም ሰላም ቢያት።
እንዴት ነሽ?
ሰላም ተባባልን።
እና family ዎች ያው እሷ ነች ነገሩን በቀላል መንገድ ልታረጋጋልን የቻለችው። እና ፊዮና በመጀመሪያ ከልብ እናመሰግናለን። ስላወቅንሽም ደስ ብሎኛል።
እኔም ስላወቅኳችሁ በጣም ደስ ብሎኛል።
ሌላው ደግሞ ማለት ነው እንኳን ወደ ግሬስ family ተቀላቀልሽ።
ኦ እንኳን ደህና ቆያችኝ።
እናመሰግናለን። ያው ትላንት ላደረግሽልን ነገር በጣም ከልብ ነው የምናመሰግነው። ለዛም ነው ዛሬ ሩታዬንም ላስተዋወቅሽ እና ከኛም ጋር time እንድታሳልፍ የፈለኩት ለዛ ነው። ደስ ብሎናል።
እኔም በጣም ደስ ብሎኛል።
አመሰግናለሁ። ግን እንዴት ልታስቢው ቻልሽ? ያንን ፋይል እንዴት ልታጠፊው ቻልሽ? ብታብራሪልን ደስ ይለናል፣ ከልቤ ማለት ነው።
አዎ እኔ ይሄንን መጀመሪያ ለማጥፋት ምናምን ሳይሆን ፋይል እንዳለ ነው እንጂ የነገረኝ እንደዚህ ሴት ፋይል ምናምን የእናንተ ፋይል እንደሆነ አላወቅኩም ነበረ። እና አደራ ብሎኝ ያው አስቀምጫለሁ። የማጥፋት ሀሳብ አልነበረኝም። ግን ቪዲዮውን ሳየው ሴት ልጅ ነኝ፣ ታናሽ እህት አለችኝ፣ ገባህ? እና እንዴትም አለማጥፋት አልቻልኩም፣ አጠፋሁት።
አንዳንድ ነገሮችን እየሰማሁኝ ነው፣ ግን ደግሞ አንዳንድ ሰዎች እያስፈራሩሽም እንደሆነ ያው ከኛ ጋር በመሆንሽ በጣም የተናደዱም ሰዎች አሉና እስኪ ያሉትን ነገሮች ለ audience ብትናገሪ ጥሩ ነው። ለምን ነገ ከነገ ወዲያ ምን እንደሚፈጠር አናቅም። ነገ ማን ምን እንደሚያደርግሽ ስለማናቅ እስኪ ያሉትን ነገሮች ግልጽ አድርገሽ ንገሪ። ምንድን ነበር የተባልሽው?
Text ኦቹን ምን አሳይቻለሁ።
Forward አድርገሽለት እኮ አሳይቶኛል። እኔ
በጣም እኔ እንጃ፣ እኔ እንደዚህ አልጠበቅኩም። ቀለል አድርጌ ነው ያየሁት እና የዚህን ያክል እስከ ማስፈራራት ጭራሽ ደግሞ የቤቴን አድራሻም ያውቁታልና እስከነሱ ድረስ ነው የነገሩኝ። አይተኸዋል?
አዎ አይቼዋለሁ።
በሰዓቱ ደንግጬ ነበር። ማታም እንደውም አንተ ነህ አረጋግተህ live ግቢ ምናምን የገባሁት።
በመጀመሪያ ደረጃ በማስፈራራት ሰውን ምንም የሚመጣ ነገር የለም። ከዚህ በኋላ ፊዮና የግሬስ family ተቀላቅላለች እና እኛ ደግሞ በራሳችን መንገድ ከጎኗ ልንሆን ስለሚገባ ማንም ሊያስፈራራት አይገባም። እና ምንም ነገር አታስቢ፣ እሺ? ስራሽን መስራት ትችያለሽ፣ መውጣት መግባት ትችያለሽ እንደፈለግሽ። Any time ምንም ነገር ቢፈጠር እኛ ከጎንሽ ነን። ከኔም በላይ ደግሞ ሌሎች ብዙ የኔ ጓደኞች አሉ።
ጓደኞቻችን አሉ።
ስለዚህ ምንም ነገር አታስቢ። አንዳንድ ጊዜ ለእውነት የተጋፈጠ ሰው አይወደድም እና በጣም ብዙ ነገሮችን እንደደረሰባት ነግራኛለች። ገና በዚህ ከጅምሩ እንደዚህ ማድረግ የጀመሩ ነገ ከነገ ወዲያ ደግሞ ብዙ ነገር ሊያደርጓት ይችላሉና ስለዚህ ስነ ስርዓታችሁን ሁላችሁም ብትይዙ ደስ ይለናል እንላለን። ሌላው ፊዮና ምንም ነገር አታስቢ እሺ። ደብሯትም ስላየሁኝ ነው ይሄንን የነገርኳችሁ ማለት ነው። ትላንትና live ሁልጊዜ ትገቢያለሽ መሰለኛ እና ትላንት መግባት አልፈልግም ምናምን ነገር ስትለኝ በሩታ ፊት ብዙ ነገር ነው ያወራኋት ማለት ነው። ግቢ፣ ምንም የሚፈጠር ነገር የለም ዘና ብለሽ ግቢ ነው ያልኳት። እንደውም ደስ ነው ያለኝ live ላይ ሳያት እየጨፈረች ምናምን ማለት ነው። ማንንም መስማት የለብሽም የምሬ ነው። እውነት እንደዚህ ካልሆነ በስተቀር ማለት ነው በጣም የፈራን ምናምን ነገር ነው የሚመስላቸው አንዳንድ ሰዎች ማለት ነው። እና ምንም የሚፈጠርብሽ ነገር የለም አታስቢ፣ እኛ ደግሞ ከጎንሽ አለን። ሌላው ግን አወራለሁ ያልሽኝን ነገር እዚሁ በሚዲያ ብታወሪኝ ደስ ይለኛል።
አንዋር የሚባል ልጅ አለና የእናንተ ጓደኛ መሆኑን አላወቅኩም ነበር። እሱንም አውቀው እኔ በዳኒ ነው።
Okay።
እና ያው ጓደኛችሁ እንደሆነም ካወቅኩት በኋላ ነው ያወቅኩት እና በጣም አግዞኛል። በጣም ጥሩ ልጅ ነው እና ደውዬለታለሁ። አሁን የመጣ ነው እና የሆነ አለመግባባት በመሀላችሁ እንደተፈጠረ ምናምን ነግሮኝ ነበር እና ያው እኔን የምታከብሩኝ ከሆነ እዚህ ተነጋግረን ብንፈታው ጉዳዩን ብዬ አስቤ ነበር።
በመጀመሪያ ደረጃ family ዎቼ እኔ አንዋርን ይሄን ያህል አልተቀየምኩትም። ለምን ገና በጊዜው መጀመሪያ አንዋርን ወደ ዳኒ ላኩት የነበረው እኔ ነበርኩኝ የመጀመሪያ ጊዜ ማለት ነውና ያንን ነገር ግን ካደረገ በኋላ ትንሽ ግጭት በመሃላችን ተፈጥሮ ነበረ። ያው አንዳንድ ጊዜ የሆነ ሰውን ልካችሁት በዛው ይቀራል አይደለ? እንደዛን አይነት ነገር ነው የተፈጠረው ማለት ነውና በጊዜው እኔም አጥፍቻለሁኝ። የእሱ ጥፋትም ብቻ አይደለም። እኔ እሱ ጋር አንዳንድ ነገሮችን ለማወቅ ሲቀጥል ደግሞ አንዳንድ መረጃዎችን እንዲነግረኝ ምናምን ከሱ ጋር ትንሽ ተግባባ ምናምን ነገር ብየው ነበርና ያ ዳኒ ተብዬው ደግሞ በምን አይነት መንገድ ወደ ራሱ በምን አይነት ነገር አእምሮን እንደቀየረው አላወቅኩኝም። ግን ደግሞ አሁን ላይ ሳስበው የሁሉ ጥፋት የሱ ሳይሆን የኔ ጥፋት ነው ባይ ነኝ። ከዛም ባለፈ ግን ነገሮችን እኔ አልተቀየምኩትም፣ ግልጽ ሳወራሽ ማለት ነው ፊዮና። ግን ደግሞ ለምን እንደዛ እንደሆነም ቢነግረኝ ደስ ይለኛል መጥቶ ማለት ነው። ምናልባት ከጠራሽው ለምን እንደዛ ሊሆን እንደቻለ ለምን እንደተቀየረም በዛው አጋጣሚ ቢነግረኝ ደስ ይለኛል።
እንደሚያወራክና ማውራት እንደሚፈልግ ደግሞ ነግሮኛል። ለኔና እንድታወራ አሁን ደውዬለታለሁ።
ደውለሽለታል?
ይደርሳል። ትንሽ ደቂቃ።
ግን ደግሞ አንድ ነገር ደግሞ ማለት የምፈልገው ነገር ያው አንዋር ከኛ ጋር ነው ወደ ሚዲያው የመጣው። ከዛ በፊት እነሱን አያውቃቸውም፣ ዳኒንም ጽጌንም አያውቃቸውም። እኔ ነኝ ያስተዋወቅኩት። ሲቀጥል አንዋር የመጀመሪያ በቃ እኔ ምርጥ ከጓደኞቼ አንዱ ነው። ምርጥ ነገርም አሳልፈናል አብረን። ግን ደግሞ በቃ በባለፈው በተፈጠሩት ነገሮች አሳልፌ የሰጠሁት እኔ ነኝ ማለት ይቻላል። ቤተሰቦቼ ለምን እኔ ሂድ አንዳንድ ነገሮችን አረጋግጥ ተደዋወል ምናምን ባልለው ኖሮ ለዚህ አይበቃም ነበረ። ግን ደግሞ አሁንም ቢሆን እኔ ክፍት ነው፣ እኛ ልባችን ክፍት ነው። አሁንም መጥቶ ያለውን ነገር ያስረዳን ነው ያልኩት። መጀመሪያም ስደውልለት ብዙ ጊዜ እንትን እያልኩት የነበረው ያስረዳን እውነቱም ማጋ እንዳለና ምን እንደተፈጠረ አስረዳን ነበር ያልኩት። እና ግን ያ ሁሉ ነገር ያው የእሱም ጥፋት ብቻ ሳይሆን የኔም ጥፋት ነው በጊዜው ብዬ እንድረዳ ነው ያደረገኝና ችግር የለውም ልልሽ ፈልጌ ነው ፊዮና።
እሺ ዳኒና ጽጌ እኔ አሁን አይደለም ማቃቸው፣ በፊት ነው ማቃቸውና እኔ ሳቃቸው በጣም መልካም ሰዎች ናቸው። ማለት የሆነ በጣም ጥሩ ሰው ናቸው ለኔ። አላቅም ሌላ ነገር ግን ያኔ ካንተ ጋር ሆነን ስናወራ ሳያቸው ልክ አልነበረም። ለዛ ነው መሀል እየገባውም እንደውም ብዙ ጊዜ ከጽጌ ጋር ራሱ ስጣላ ነበርና እሷ ራሱ አሁን በውስጥ text አድርጋልኝ ነበር፣ መልስም አልሰጧትም። አይቼ ነው ዝም ያልኳትኝ። እና ምን ልላችሁ ነው፣ ያው እኔ በጣም ተቀይረውብኛል። እነ ዳኒ እንደዚህ አላቃቸውም ነበረ። ግን ያው ምን ማድረግ ይቻላል? ምንም። ከዚህ በኋላም እነሱ ማግኘት አልፈልግም። እንደዚህ አይነት ጓደኞች እንዲኖሩኝ አልፈልግም። የኔ ጓደኛ እናንተ ናችሁ። ከዚህ በኋላ ማየት አልፈልግም። የደረሱበት መድረስ አልፈልግም። እነሱም ደግሞ የሚያደርጉትን ነገር ቢያቆሙ ጥሩ ነው። ቢተውኝ፣ already እኔ ሰው ላይ የማልደርስ ሰው ነኝ። ይሄን ታውቃላችሁ እናንተም እና ቢተውኝ ጥሩ ነው። እና ደግሞ ትናንትና እያየው ነበር mention እየተደረግኩ ራሱ ቪዲዮዎች ላይ አቀባበላችሁ በጣም ነው ደስ የሚለው። የአብርሽ family ዎች በጣም ነበር ደስ ያለኝ። ደስ ይል ነበር አቀባበላቸው። እወዳቸዋለሁ። በቃ thank you። ይሄንን ነው።
እንግዲህ family ዎቻችን አዲሷን የግሬስ እንግዳችን ይሄ ትመስላለች እና ገና እንሰፋለን እንበዛለን ነው ቤተሰቦቼ፣ እናሰፋለን።
family
የግሬስ family ዎችን ብዛት ነው የምንሆነው፣ ግዛታችንም ሰፊ ነው የምናደርገው። ለምን አሁን ትንሽ ናቸው የቀሩት። እንግዲህ ነገሮችን ደግሞ እያስተካከልን ወደኛ ነው የምናመጣቸው ቤተሰቦቼ። ሌላው እንግዲህ አንዋር ይመጣል ብላናለች ፊዮና። እስኪ ትንሽ ደቂቃ እንጠብቀውና ያሉትን ነገሮች በደንብ ቢያብራራልንና ቢያስረዳን እኛም ደስተኛ ነን። ለምን ያው ከኔ ይልቅ እሷን ቀርቧት ያወራት ያው ምናልባት እኛን ፈርቶንም ምናምን ሊሆን ስለሚችል
እኛም አዎ ርቀ ነው ነበረ አይደለ?
አዎ።
ደግሞ ማለት አንዋርን የላከው አንተ እንደሆንኩ አላቅም ነበር እስከ ዛሬ ድረስ እውነቱን ለመናገር መጀመሪያ ላይ ማለት አዎ፣ ግን ያው እኔን ለመጠበቅ እንደሆነ አሁን የተረዳሁት አንተም እሷም ስትናገሩ እኔን ለመጠበቅ ያደረገው ነገር እንደነበረ አሁን የተረዳሁትኝና እስቲ እሱንም በደንብ መቶ ባወራው ደስ ይለኛል።
መጀመሪያ ነው እያልኳቸው ያለው።
እኔም ባወራው በጣም ደስ ይለኛል። ሁሉንም ነገር አውርተን ብንፈታው እንደውም በጣም ደስ ይለኛል።
ያው መጥቷል እና እስኪ ሰላም ነው፣ እንዴት ነው?
ሰላም ነው።
እንግዲህ ያው ፊዮና እንዳስጠራችህ ነግራኛለች እና ያው ለምን ነገሮች በዚህ መልኩ እንደተገለባበጡና ያለውን እውነታ ያው አንተ ጋር በደንብ ስላለ ከዚህኛውም ወገን ነበር ከዛኛውም ነበርክ። ከዛ ያሉትን ነገር እስኪ ግልጽ አድርገህ ብትነግረን ደስ ይለኛል። ያው ፊዮና ማታም አውርታኛለች። እንዳወራችኝ ከሆነ አንተ ላይ ጥፋት እንደሌለና እኛም ላይ ጥፋት እንዳለ ነው እየነገረችን የነበረውና እስኪ ያሉትን ነገር ብትነግረን ደስ ይለናል።
ያው ፊዮና ወደ እናንተ ላኳት እኔ ነኝ። መጀመሪያ ግንኙነቷ ከኔ ጋር ነበር። መጀመሪያም ያው ብዙ ነገሮች ስለተፈጠሩ ምናልባት መጀመሪያ ነግራችኋለች ብዬ ተስፋ አደርጋለሁ። ፊዮና እኔ በጀርባ በኩል ሆኜ ብዙ ነገር ለማድረግ ሞክሬያለሁ። እኔ እናንተ መጀመሪያ ከተነጋገርነው ውጪ በራሴ መንገድ ብዙ መንገድ ተጉዣለሁ። እሱን አውቃለሁ። ማይሆን መንገድም ሄጃለሁ። እንደገና ያው እሱን ለእናንተ በማሰብ ነው። ብዙ ነገሮች ተፈጥሯል ዳኒም ጋር እኔም ጋር። ዳኒም ብዙ የማይደረጉ ነገሮች ለማድረግ እየሞከረ ነበር። ለምሳሌ ፋይል፣ ፎቶ ምናምን ምናምን የሚሉት ነገሮች እና እሱን እኔና ፊዮና በመተባበር እኔ ፋይሉን ከዳኒ እንደምንም ብዬ እንትን በማለት ወደ ፊዮና እንድታጠፋ በደንብ እንትን ተባብረን ከፊዮና ጋር ፋይሉን አጥፍተናል። ፋይሉን እንድታጠፋ እንትን ያገዝኳት እኔ ነኝ በመጀመሪያ። ያው ብቻ ብዙ ነገሮች ተፈጥሯል። ግን ብዙ ነገሮች በራሴ መንገድ ሄጃለሁ ካንተ እንትን ካልከኝ ውጪ ማለት ነው።
ልክ ነህ። ግን ብዙ ነገር ሊፈጠር ይችላል። አሁንም እዚህ ጋር እንድታቅልኝ የምፈልገው ግን ደግሞ ስምን የዩቲዩብ ስምን Royal Family እስከማለት በዚህ ልክ እነሱን እስከማገዝ ከኔ ጋር በዛ ልክ እስከ መጣላት ድረስ ያደረሰ ነገር ማወቅ እፈልጋለሁ። ገባ? ሌላው ሌላ ነው፣ normal ነው፣ ችግር የለውም። ስለ መጀመሪያው ሳይሆን ከዛም በኋላ ስለተፈጠሩት ነገር ነው እየጠየቅኩ ያለው።
ምን መሰለህ አብርሽ፣ አንደኛ ነገር እኔ ዳኒ ጋር ስመጣ ብዙ ነገሮች ለማስተካከል ነው የሄድኩት ዳኒ ጋር እና ዳኒ በጣም ማሳመን አለብኝ። ዳኒ በጣም መቅረብ አለብኝ። So እነዛም ሁሉ ነገር ያደረኩት በቃ more የቀረብኩ እንዲመስላቸው በጣም መቅረቤን ለማሳየት ያክል ነበረ እንጂ ሌላ ሌላ ነገር እንዲፈጠር ብዬ አልነበረም። በቃ more የእነሱን እንትን በጣም ውስጣቸው መግባት ፈልጌ ነበር ያንን ያደረኩት።
ያው በተቻለኝ አቅም የቻልኩትን አድርጌያለሁ ብዬ አስባለሁ።
እኮ አሁን ስም ቶሎ እንደማይቀየር ታውቃለህ አይደለ? በመጀመሪያ ደረጃ ስም የዩቲዩብ ስም ስትቀይር ያው የሆነ አክል ቀን ገደብ አለው እስከ ለመመለስ ማለት ነው አይደለ? ያንን እያወቅህ እንዴት እንደዚህ ታደርጋለህ?
ያው ታውቃለህ እኔ ያን ያክል እንትን ልምድ የለኝም ዩቲዩብ ላይ፣ ይሄን ያክልም እንትን ይፈጠራል ብዬ አልነበረም። ቀኑም አላወኩም። ቶሎ ቀይሬ ቶሎ የሚመለስ ነበር የመሰለኝ። አሁን ግን ያው ቶሎ እንደማይቀየር አወኩ። ግን መጀመሪያ ስቀይር ይሄ ነገር ይፈጠራል ብዬ አላሰብኩም። ዳኒ ከዚህም በላይ እናንተ ካያችሁትም በላይ ሊያረግ እያሰበ እያሴረ ነበር። ሩታ ታገተች ተመለሰች የተባለ ሰዓት ከዛ በላይ ብዙ ነገሮች ሊያረግ አስቦ ነበር። ያው እኔ ካጠገቡ መኖሬ ሰየው በሉ እንግዲህ ምንም ትልላችሁ አይደለም፣ ግን በጣም ዳኒ ብዙ ነገሮችን ለማድረግ እያሰበ ነበር። እንኳንም እኔ ኖርኩኝ ያልኩበት ሰዓት ሁላ ነበር። በጣም አግቷት ሌላ ሀገር ሁላ እስከመሄድ ምናምን እያሰበ ነበር። ሀሳቡን እያከቸፍኩኝ በጣም እንትን እያልኩኝ የነበርኩት እኔ ነበርኩኝ እና ስለ ዳኒ ይሄ ነው ብዬ አልላችሁም። በጣም ዳኒ በጣም መጥፎ መጥፎ ነገሮች ሲያስብ ነበር። በጣም እኔም በህዝቡ ዘንድ እንደተጣላሁ አውቃለሁ፣ ግን እሱን ለእናንተ ብዬ ነው። ካንተ ቁጥጥር ውጪ እንደሆንኩ አውቃለሁ። አንተ የላከኝ እንደዚህ እንዳደረግ አልነበረም፣ ግን በጣም ነገሮች ጥሩ ይሆናሉ ብዬ ነበር። በዚህ ያክል መንገድ እየተሰደብኩም እየተጠላሁም በጓደኞችም እየተገፋሁኝ በ audience ም እየተገፋሁኝ የነበረው ሰው ለእናንተ ብዬ ነበር ነው ያን ያክልም ጊዜ ከዳኒ ጋር የቆየሁት። ዳኒ በጣም መጥፎ መጥፎ ነገሮች እያሰበ እያሴረ ነበረ። ያው ብዙ ነገሮች ባልነግርም እንዲህ እንዲህ ብዬ ባልነግርም በቃ ማሰብ አያቅትም። በጣም ዳኒ እኔ እንጃ እኔ አላውቅም።
አሁን ይቅርታ እርቅ ማውረድ አለበት። አንዳንድ ጊዜ እኛ ሰዎች ለሰዎች ጥሩ ስናስብ ያው ባሰብነው ልክ ሰዎች ለኛ ጥሩ አይሆኑም እና በተለይ ደግሞ ልባችን ማለት ለቀና ከሆንን ለሰዎች ቀና ስንሆን ምናምን ጥሩ ሰው ነው ብዙ ጊዜ የሚጎዳው። ይሄ የታወቀ ነገር ነው እና ማንም ሰው ደግሞ በዚህ አጋጣሚ የዘራውን ነው የሚያጭደውና ነግበን የሚባል ነገር አለ። ያንን የማያውቅ ሰው ልክ ነህ አንተ እንዳልከው የማይሆን ነገሮችን ሊያደርጉ ይችላሉ። እና አሁን ምን ለማለት ፈልጌ ነው፣ በቃ አንዋርም አብርሽ ለእናንተ ብሎ ነበረ። እሷም ያ ነገር በተፈጠረ ሰዓት ብዙ ነገር የነገረኝ ነገር አለ።
Maybe ሩታ ላትረዳ ትችላለች። አብርሽ ግን ትረዳኛለህ ብዬ አስባለሁ። መጀመሪያም ካንተ ጋር ስለተነጋገርኩ።
አዎ እና አሁን እባካችሁ ለኔ ስትሉ አሁን ሁሉንም ነገር ረስታችሁ በንጹህ ልብ እርቅ አውርዱ። ይቅርታ ተባብላችሁ እርሱት በቃ።
Sorry።
ዬ
የፈጠነ እኩል sorry ተባባላችሁ። ደስ ይላል።
ነይ ነይ ፍቅር በጣም ደስ ብሎኛል የምር ስለተሳካ።
አብስ በጣም አመሰግናለሁ። ማለት አሁን ማለት እንጃ ምን መናገር እንዳለብኝ
እኔ በጣም ደስ ብሎኛል።
በጣም ደስ ይላል። እናመሰግናለን አሉ በእውነት ልክ ነህ። በጣም ያኔ በጣም ብዙ ነገር እያሰበ ነበረ ዳኒ እና አንዋርም ተው ትክክል አይደለም ምናምን እያለው ነበረ። በእርግጥ ምናልባት shame ይዞት ይሆናል እንደዚህ በማድረጉ ብዬ አስቤ እንጂ እኔን ለመጠበቅ ያደረገው ነገር እንደሆነ በጭራሽ አላቅም ነበር። እና እንደውም በቃ ማለት እሱን እያታለለው ነበር ያን ቀን ምልህ ይሄ እኮ እንደዚህ እኮ ብታረግ ይሄ እኮ ወንጀል ነው፣ ይሄ እኮ እንደዚህ ያስጠይቃል ምናምን እያለ ነው እንዴ እያለ እየተመለሰ ነበር። ለካ እሱ አሳም መብላት በብልሃት ማለት አሁን ነው የገባኝ። በብልሃት ነው ነገሮችን እያደረገ የነበረውና thank you በጣም።
ስምህን ቀይርልን። አሁን አይ family ዎች እኔ በደንብ ያው ልቤ ነፃ እንዲሆን ማለት ነው። ስምህን ቀይርልን አኑ ግሬስ ነው
እንዴ
እንዴ ላይ እንትን ገደብ አለው።
እኔ ገደብ አለው I think።
Okay
ቶሎ መቀየር አይቻልም። እና በማድረጌም ያው
እሺ አሁን እኮ ማለት like የሮያል family ውስጥ ደግሞ የግሬስ family ሊሆን ነው።
አይመጣም አይመጣም አይመጣም።
እንደዛ ደግሞ አይሆንማ።
እውነት በጣም ነው ደስ ያለኝ ዛሬ።
በአንድ ሰው ሁለት አይነት ሰው አይመጣም። እንደምንም አስተካክለ ቀይር ቀይር በቃ።
አይ አይቀየርለትም እንዴ
አንቀበልም። ይቅርታ።
ዛሬ በጣም ደስ የሚል ቀን ነው። አዎ እኔ ነኝ ጋባጀራት። በጣም ደስ ብሎኛል።
እናመሰግናለን። እና family ዎቻችን በዚህ መልኩ ሰላም ወርዷል፣ ነገሮች ተፈተዋል። ያው በመፈታታቸው ደስ ብሎኛል። ያው እኔም አስተሳሰቤ ሌላ ነበረ፣ ግን ደግሞ አሁን ላይ ያው ካስረዳኝ በኋላ ነገሮችን ተረድቻለሁኝ እና ያው የሁላችንም ጥፋት አለበት ባይ ነኝ። ከዚህ በኋላ እንግዲህ ግሬስ family
አንዴ አንዴ ደገም።
ግሬስ family።
እውነት ነው።